የሶስት ልጆች እናት የሆነችው ተስፋነሽ ሙላት የልጆቿን አባት ከዓመታት በፊት በሞት ስላጣች ልጆቿን ብቻዋን የማሳደጉ ኃላፊነት እሷ ላይ ወድቋል። የልጆችን ፍላጎት ማሟላት፣ በልተው እንዲያድሩ ማድረግና ማስተማር ለእናት ትልቁ ፈተና ነው። ተስፋነሽም ልጆቿን ትልቅ ደረጃ ለማድረስ ያላትን ጉልበት ሁሉ አሟጣ ሰው ቤት ልብስ በማጠብና ሌሎች የጉልበት ስራዎችን በመስራት ስታሳድግ ቆይታለች። ታዲያ ያኔ ሳትሰስት ያባከነችው ጉልበቷ ተዳክሞ እንደ ቀድሞ ደፋ ቀና ብሎ መስራቱ እየከበዳት ጉልበቷም እየዛለ መጥቷል።
እስከ ቻልኩ ድረስ ሰራለሁ፣ እየሰራውም ነበር። ግን አሁን ይሄ ህመም መጣ፣ የመገጣጠሚያ ችግር ነው። ሐኪም ቤት ስሄድ እንትን ሪህ ነው ምናምን አሉኝ። እንደዛ ሙኜ ውዬ እመጣለሁ። ሌላ ገቢ ስለሌለ ማለት ነው፣ የሚደግፋቸው የለም፣ ቤተሰብ በቅርብ የለም። ሐኪም ቤትም ብሄድ ያዘዙኝን ሁሉ አላሰራም። ይሄ ላቦራቶሪ እናሰሪ እናሰሪ እኔ አቅሜ አይችልም። የማገኘው ትንሽ ነው፣ 1500 ነው። እሱም የተለያየ ወጪ አለበት። ስለዚህ ለሕክምና ማውጣውን ደግሞ ለልጆቼ ዝም ብለው ውለው ሊያድሩ ይችላሉ። ነገን ግን አይደክሙት።
በእንቅርት ላይ ጆሮ ደግፍ እንዲሉ ከልጆቿ ጋር ይኖርበት የነበረው ቤት ከእለት ወደ እለት እየፈራረሰ ጣራውም እየተበሳሳ መጣ። ክረምት ሲመጣም ከአሁን አሁን ጎርፍ ይዞን ሄደ ሌላው ስጋት ሆነ።
ለ3 ዓመታት በተከታታይ ውሃ ነበር ክረምት ላይ። የበፊቱን ሁኔታ ብታዩ እንዳለን አትቆጥሪውም። ዛሬ ወድቅባቸው ይሆን? እናቶች ጠዋት ዝናብ ጥሎ ካደረ ጠዋት ይመጣሉ። ያ ውሃ ሞልቶ አልጋችን ሁላ ይሄ ፍራሽ ምናምን ይመጣዋል ውሃውን። ያም ቢሆን ኖረናል።
እንደምታዩ ነው። ከላይ በሚመጣው ጎርፍ ነበር ማለት ዝናብ በጣለ ቁጥር በቃ ቤቱ ይሞላል ጎርፍ እና በቃ በዛን ሰዓት ምናልባት እሱም ሊሆን ይችላል ያሳመማት እሷን ውሃውን በምታወጣበት ሰዓት ቅዝቃዜው እና ሊሆን ይችላል። ብቻ አደጋ ነበር።
ይህን ያዩ የአካባቢው ነዋሪዎችም እኛ እያለን ክረምቱ ስጋት ሊሆንባቸው አይገባም በማለት ተሰባስበውና አስተባብረው ቤቱን የማደስ ስራ ጀምረዋል።
ኮሚቴዎች ነበሩ፣ የሰፈር ሴቶች፣ እነሱ ናቸው መጥተው እድር አካባቢ እድር አለን እዚህ እንደዚህ እንደዚህ ቤቷ እንትን ብሎባታል ብለው ነግረውን ነበረ። ለዛ ለእድሩ አስታውቅም። ከዛ መጥቼ ያየሁት ቤቱ በጣም የተጓሳቆለ ነበረ። በጣም ጉስቁል ያለ ነገር ነበረ። አየነው። በቃ የተወሰነ ብር እንዲሰጥ አደረግን ከድር። እንደገና ሌሎች ወጣቶች ጓደኞቻችንን አስተባብረን ብር አሰባሰብን። እዛ አካባቢ ወረዳ አካባቢ ያለውንም ነገር ለግንባታ ምቹ ሁኔታ ፈጠርን እና ቀጥታ ወደ እንቅስቃሴ ገባን።
እግዚአብሔር ይመስገን ደስ ብሎኛል። ምልሽ ሰው አውቋቸዋል። አባት የላቸውም። እኔ ባልኖር ደግሞ የአካባቢ ሰው እንደሚያሳድግልኝ ተስፋ አድርጌያለሁ። የዚህ ቀና ማለት ለሰውም ችግር ሳልፈጥር ልጆቼም ላይ ችግር ሳይደርስ ተሰርቷል ቤታቸው። ልጆቹ ሁለት ሞት አይሞቱም። አንደኛ ቤቱ ታች መሬት ጋር የተገጣጠመ በዛ ጋር እየተናደ የወረደ ምናምን ከላይ ፀሐይ ትሞቂያለሽ። ያ አሁን ተቀይሯል፣ ቀይረውልኛል እና እግዚአብሔር ይመስገን ህዝቡ ጥሩ ነው፣ ደርሶልኛል። ያ የወለደኝ ወይ የተወለደኝ እህት ወንድም አልደረሰም፣ የለም ሩቅ ቦታ ናቸው።
ደስ ብሎኛል። በእርግጥ አሁን እንደዚህ ቢቀጥል ኖሮ ይሄ ክረምት እናልፈዋለን ብዬ አላስብም ነበር። ግን አሁን በመሰራቱ ደስ ብሎኛል።
ምንም እንኳን ቤቱ ቢሰራም የተስፋነሽ አቅም ማጣት ልጆቹን የሚፈልጉበት ደረጃ ላያደርስ ይችላል። ስለሆነም ቤቱን ከመስራት ባለፈ የሕክምና ወጪና የዕለት ጉርስ መሸፈን የተስፋነሽ ቀጣዩ ፈተና ነው።
እኛ እኮ ይሄ እኮ ኢትዮጵያዊነት እኮ ይሄ ዛሬ የተጀመረ አይደለም፣ ጥንትም የነበረ ነገር ነው። መረዳዳት፣ መደጋገፍ ይሄ መቀጠል ያለበት ነው። አሁን ብዙ ሰዎች ናቸው። አሁን የብዙ ችግርተኞች ቤት ተሰርቶላቸው ሰዎቹ ሲመርቁ ስታይ በጣም ደስ ይላል። ሌላው ሰው ነው እኮ የሚደሰተው። መተጋገዝ ተገቢ ነው። እሷ ያለችበት ሁኔታ አሁን ልጆቹን እየመራች ነው፣ ቤተሰብ እየመራች ነው። አቅም የላትም። ሌላው ሰው ሊያግዛት ይገባል፣ ሊያግዛት ይገባል። አሁንም ያለቀ ችግር ሁሉ አልቋል ማለት አይቻልም።
ሰው የቻለውን ቢያንስ በሀሳብም እኮ ልጆቹ ሰው ነው የሚፈልጉት፣ ዘመድ ነው የሚፈልጉት። እንደዚህ ሲገባ ሲወጣ የሚያዩት ሰው የለም። የኔ ወገን ወይ አባታቸው ወገን የሆነ ሰው ይፈልጋሉ።
መማር ይፈልጋሉ። ማንኛውም ሰው ሕሊናው የሚያዘዋል አይደል? ያንን ቢያደርጉ ጥሩ ነው። በእኔ ምርጫ ሳይሆን እንደነሱ ሀሳብ፣ እነሱ በዚህ ይሻላል በሚሉት።